ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይህ በከተማ ልማትና በማህበረሰብ ተኮር ጉዳዮች ዙሪያ የሚሰራው የኤኤች ሚዲያ ድምፅ ነው። የዕለተ ሮብ ሐምሌ 26 ዕለታዊ አጫጭር የሀገር ውስጥና የውጭ እንዲሁም ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሙባረክ ወራቂ ነኝ። የዕለቱ ትኩስና ፈጣን መረጃ እንዲደርሶ የኤኤች ሚዲያን subscribe፣ like፣ share ማድረግዎን አይርሱ። በቀጣይ በቀዳሚነት ወደ ያዝነው የሀገር ውስጥ መረጃ አልፋለሁ። የሁለት ልጆች እናት በችሎት ፊት በባሏ በስለት ተወግታ ሞተች። በምስራቅ ሐረርጌ በበደኖ ወረዳ ፍርድ ቤት ያለፈው አርብ ሐምሌ 21 2015 በወይዘሮ ትዕግስት ልክየለውና በባለቤታቸው አቶ ደረጀ ሰይፉ መካከል ከፍቺ በኋላ በተፈጠረው የንብረት ክፍፍል ጉዳይ ውሳኔ ለመስጠት ችሎት ተሰይሟል። ዳኛ ውሳኔውን በንባብ ካሰሙ በኋላ ነው ያልተጠበቀውና የብዙዎችን ልብ የሰበረው ክስተት የተፈጠረው። ወይዘሮ ትዕግስት ከቀድሞ ባላቸው ሁለት የ21 እና የ17 ዓመት ወጣት ወንዶችን ልጆችንና ንብረትን ያፈሩ ሲሆን፣ የቀድሞ ባለቤታቸውን ህልፈት ሕይወት ተከትሎ ለሁለተኛ ጊዜ በመሰረቱት ትዳር ከአቶ ደረጀ ሰይፉ ጋር መኖር ቢጀምሩም በትዳራቸው ውስጥ የነበሩ አለመግባባቶች እየጠነከሩ ሄደው ለፍቺ ያደርሳቸዋል። ይሁን እንጂ የፍቺ ሂደቱ እንዳሰቡት ሳይሆን ይቀርና በንብረት ክፍፍል ዙሪያ ፍትህ ለማግኘት በምስራቅ ሐረርጌ ዞን በደኖ ወረዳ ፍርድ ቤት ይቀርባሉ። ጉዳዩን ሲመረምር የቆየው ፍርድ ቤትም ባለፈው አርብ ሐምሌ 25 2015 ለወይዘሮ ትዕግስት ይፈርድላቸዋል። በዚህንም ወቅት ነበር ያልታሰበው የሆነው። አቶ ደረጀ ደብቀው የያዙትን ሴንጢ በማውጣት ችሎት ውስጥ ወይዘሮ ትዕግስትን ደረታቸውን ከዛም ጀርባቸውን ደጋግሞ ከወጉ በኋላ ለእርዳታ በመጡት ዳኛም ላይ ሴንጢውን ወርውረው ስተዋቸዋል። ፖሊስም ደርሶም ዳኛውን ከተጨማሪ ጥቃት ታድጓቸዋል። ወይዘሮ ትዕግስት ወደ ሕክምና ቢወሰዱም እርዳታ ከማግኘታቸው በፊት ሕይወታቸው አልፏል። ትምህርት ሚኒስቴር የሪሚዲያል ፈተና ያልወሰዱ ተማሪዎች ፈተናቸውን ከነሐሴ 23 እስከ 26 ቀን 2015 ዓ.ም በኦንላይን እንደሚወስዱ አሳውቋል። የ2014 ዓ.ም የ12ኛ ክፍል ፈተና ተፈትነው ማለፊያ ነጥብ 50% ሳያመጡ የቀሩ ተማሪዎች በመንግስት ዩኒቨርሲቲዎችና በግል ከፍተኛ ትምህርት ተቋማት የማካካሻ ትምህርታቸውን ሲከታተሉ ቆይተው የማካካሻ ትምህርት ፈተናን ከሰኔ 26 30 ቀን 2015 ዓ.ም እንዲወስዱ መደረጉ ይታወሳል። ይሁን እንጂ ከተፈታኝ ተማሪዎችና የማካካሻ ትምህርቱን ከሚሰጡ የግል ከፍተኛ ትምህርት ተቋማት ቁጥጥር አንጻር እንዲሁም በወቅቱ በተከሰተው ችግር ምክንያት በሁለት የመንግስትና በ143 የግል ከፍተኛ ትምህርት ተቋማት የማካካሻ ትምህርታቸውን ሲከታተሉ ለነበሩ ተማሪዎች የሪሚዲያል ፈተናውን ለመስጠት ባለመቻሉ በመስከረም ወር 2016 ዓ.ም ፈተናውን እንዲወስዱ ተወስኖ ነበር። ሚኒስቴሩ በቅርቡ ከግል ከፍተኛ ትምህርት ተቋማት ቦርድ አባላት ጋር ጉዳዩን አስመልክቶ ባደረገው ውይይትና በተደረሰው ስምምነት መሰረት ፈተናውን ከነሐሴ 23 እስከ 26 ቀን 2015 ዓ.ም እንዲሰጥ ተወስኗል። የደቡብ ክልል ምክር ቤት ከሐምሌ 28 2015 ጀምሮ መደበኛ ጉባኤውን ያካሂዳል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤት ስድስተኛ ዙር ሁለተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤውን ከሐምሌ 28 2015 ጀምሮ ያካሂዳል። የምክር ቤቱ አፈ ጉባኤ ወይዘሮ ፋጤ ስርሞሎ ዛሬ በሰጡት መግለጫ እንዳሉት ምክር ቤቱ ከመጪው አርብ ሐምሌ 28 እስከ 30 2015 ባሉት ቀናት በሚካሄደው መደበኛ ጉባኤ በተለያዩ አጀንዳዎች ላይ ይወያያል ተብሎ ይጠበቃል። ለዚህ ጉባኤ ስኬትም የተለያዩ ኮሚቴዎች ተዋቅረው የቅድመ ዝግጅት ስራዎች ማጠናቀቃቸው ወይዘሮ ፋጤ ተናግረዋል። በዚሁም መሰረት የክልሉ ምክር ቤት በ3 ቀናት ቆይታው በባለፈው መደበኛ ጉባኤ ቃለ ጉባኤ በክልሉ አስፈጻሚ መስሪያ ቤቶች የ2015 በጀት ዓመት የስራ አፈጻጸም፣ በክልሉ ዋና ኦዲተር፣ ጠቅላይ ፍርድ ቤትና ምክር ቤት ጽሕፈት ቤት አፈጻጸም ሪፖርት ላይ ተወያይቶ ውሳኔዎችን ያሳልፋል ተብሎ እንደሚጠበቅ አፈ ጉባኤዋ ጠቁመዋል። ከዚሁም ጋር በተያያዘ በክልሉ የ2016 በጀት ረቂቅ በጀት አዋጅ ላይ ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል ያሉት ወይዘሮ ፋጤ ከአዲሱ የደቡብ ኢትዮጵያ ሕዝቦች ክልል ጋር የስልጣን ርክክብ እንደሚያደርግም አስታውቀዋል። በመጨረሻም ለዕለቱ ወደ ያዝነው ስፖርታዊ መረጃዎች አልፋለሁ። ኢትዮጵያ ድል አድርጋለች። በታንዛኒያ አዘጋጅነት የተደረገ የሚገኘው የሴካፋ ሴቶች ከ18 ዓመት በታች ውድድር የኢትዮጵያ ብሔራዊ ቡድን አራተኛ ጨዋታውን ከዛንዚባር ጋር አድርጎ 6-1 በሆነ ሰፊ ውጤት አሸንፈዋል። የኢትዮጵያ ብሔራዊ ቡድን የማሸነፊያ ግቦች የሙሽ ዳንኤል ሶስት ጎሎችን፣ ማህሌት ምትኩ ሁለት ጎሎችን፣ ትንቢት ሳሙኤል እና ሀዋ ጂማ ከመረብ በማሳረፍ ችለዋል። በዕለቱ ጨዋታ ሃትሪክ የሰራችው የኢትዮጵያ ብሔራዊ ቡድን ተጫዋች ሙሽ ዳንኤል በአምስት ግቦች የውድድሩን ከፍተኛ ግብ አስቆጣሪ ደረጃ እየመራች ትገኛለች።
ሳዲዮ ማኔ በይፋ አልናስርን ተቀላቅሏል። ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ የጀርመኑን ክለብ ባየር ሙኒክን በመልቀቅ የሳውዲ አረቢያውን ክለብ አልናስርን መቀላቀሉ ይፋ ተደርጓል። የቀድሞ የሊቨርፑል ተጫዋች ሳዲዮ ማኔ በሳውዲው ክለብ አልናስር ቤት እስከ 2025 የሚያቆየውን የ2 ዓመት ኮንትራት መፈረሙ ተገልጿል።